አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የስራ ሀበሻ YouTube channel ሰዎች እንደምን አላችሁልኝ? የረበና ሰላም በእኛ ላይና በሀገራችን ላይ ይሁን እያልኩኝ ትናንት ዩቲዩበሮቻችን ኢትዮ ያሉ ዱአ አድርጉልን ብለው ነበር ምናምን እና በጣም እኔ እንጃ እንዴት እንደደነገጥን ሁላችንም እናውቃለን። ብቻ አላህ ደህና ስለሆኑ ደህና ስለሆናችሁ እኔ እጅግ በጣም ደስ ብሎኛል። ወላሂ አልሐምዱሊላህ ረብል ዓለሚን ማለት ነው። ይሄ ትልቅ ኒዕማ ነው እና አሁን ላይ ስለሰጡት ሰጥተዋል። ቪዲዮውን አሳያችኋለሁኝ እና ወላሂ በጣም ነበር እኔ እንጃ ትናንትና ወላሂ ማሜ ጋር ነው ያየሁት። ፋሲካም ጋር ሲሄድ እንደዛው ነበር፣ ሚፍታም ጋር ሲሄድ እንደዛው ነበር ማለት ነው። ጁናይድ አለ፣ ለምለም አለች፣ የተንቢ ማለት ነው። ፋሲካ፣ ማሜ፣ ሚፍታህ ነበሩ። እነሱ ሁላ ባንድ ላይ ሆነው ማለት ነው። ያው የእንደ መኪና አደጋ ነገር ማለት ነው። ብቻ ግን አልሐምዱሊላህ ምንም አልሆኑም። እሱ ነገር ነው ደስ የሚለው ነገር ማለት ነው። ከምንም በላይ እሱ ነገር ያስደስታል ማለት ነው። አልሐምዱሊላህ ረብል ዓለሚን ሽኩር።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን እንደምን አላችሁ? ሰላማችሁ ይብዛልን። ትላንትና በተፈጠረው ክስተት ያው አንዳንድ ነገር ልንላችሁ ነው የመጣ ነው። በመጀመሪያ ላይ እኔ ከቡታጀራ ቻሃ ወይንም እዣ የሚባል ወረዳ ገጠር ገጠር ነው፣ ውሃ የሌለበት ሀገር ነውና ያንን ውሃ ለማሰራት ትንሽም ሀገሩም ለማስቀኘት በጣም ደስ የሚል ሀገር ነው። ሳር ቤቱ፣ እርጥበቱ ምናምን አረንጓዴነቱ ያምራልና ያንን ለማስጎብኘት ጉራጌን ሀገር ለማሳየት ነበር ይዣቸው የሄድኩት። ታዲያ ያው መንገዱን ማሚም አያውቀውም። ያው እኔ ይዣቸው የሄድኩት በቡታጀራ በኩል የሚያስኬደው የዘቢዳር ተራራ አስፋልት ነው። ይህ የዘቢዳር ተራራ ግን የእሱ መኪና የሚሄድበት መንገድ አልነበረም። ምክንያቱም ታውቁታላችሁ፣ ጎግል ላይ search ካረጋችሁ ተራራው ታወቃላችሁ። ብዙ ሰው ሞቷል። አንደኛ፣ ሁለተኛ ፍቃድ ያልተሰጠው መንገድ ነው። የመጀመሪያ ጊዜ ይህ መስመር ተጨርሶ ሲያልቅ መንግስታቶች መጥተው ሲመርቁት መኪናው ገደል ገባ። የመጀመሪያው ሶስት ባለስልጣን ጭኗል እና ይሄ መንግስት ይሄ መንገድ አንመርቅም ብለው X አድርገውበት ነው ለህዝብ አደጋ ለሰው ልጅ አደጋ የሚጥል መንገድ ነው በማለት ነው የሄዱት ማለት ነው። ያልተመረቀ አስፋልት ነው። ያው መኪናዎች ትልልቅ መኪናዎች ስለሚሄዱበት የማሚ መኪና ይሄዳል የሚል አስፋልት ስለሆነ ሀሳብ ይዤ ነው እንጂ ዳገቱ መኪናውን የደረሰብን ችግር ያደርሳል ብዬ አንድም ሀሳብ አልነበረንም። ሌላው ደግሞ መሽቶ ነበረ። ብቻ ያስፈራ ነበር የነበርንበት ሁኔታ። ስለ መኪናው የተፈጠረው ነገር ደግሞ ማሜ ቢናገር ጥሩ ነው ከኔ ይበልጥ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና
እንደዚህ ቀንጨብ አድርጌ እንዳሳያችሁት እንዳያችሁት ችግሩም እንደሰማችሁት ነው። የሞተር ምናምን ችግር ነው እና አልሐምዱሊላህ ዋናው ነገር ከዛ ነገር መውጣታችሁ ነው። አልሐምዱሊላህ ይሄ ትልቅ ኒዕማ ነው፣ ደስ የሚል ነገር ነው እና ትናንት እንደደነገጥ ነው ዛሬ ደግሞ እንደዚህ በማየታችን አልሐምዱሊላህ ረብል ዓለሚን። ሀገራችንን ሰላም ያድርግልን። ወላሂ የመኪናን አደጋ አላህ ይቀንስልን። ወላሂ አላህ ያንሳልን። እኔ እንጃ በጣም ከባድ ነው። ኢትዮጵያ ላይ በአመት ስንት ህዝብ እንደሚያልቅ እናውቃለን። እና አላህ ይጠብቃችሁ ያላችሁበት የሀገሬ ልጆች፣ ክፏችሁን በርቁ፣ ምንም እንዳይነካችሁ ሁላችሁም ማለት ነው። በየትኛውም ዓለም ላይ ያላችሁ ኢትዮጵያውያን የሆናችሁ በቃ ሰው የሆናችሁ በሙሉ ማለት ነው። የአላህ እዝነት ረሕመት አይለያችሁ። አላህ ይጠብቃችሁ። እወዳችኋለሁ፣ አከብራችኋለሁ። ውድ የስራ ሀበሻ YouTube channel ሰዎች በሌላ ቪዲዮ እንገናኛለን። መልካም ምሽት ይሁንላችሁ።
እዛም ከሆነ ቀጥታ ዝም ብሎ ነው የሚሸመጥጠው። ምክንያቱም ደርቋል፣ በቃ አይታዘዝም። እንደዚህም አይልም፣ እንደዚህም አይልም፣ አይሽከረከርም። ሙሉ ለሙሉ ደረቀ ማለት ነው። እሱ የሆነበት ምክንያት ምንድን ነው? የዘይት የመሪ ዘይት ማስተላለፊያው ቱቦ ተቆርጧል። የደረቀበት ምክንያት ምንድን ነው? አንደኛ ይሄ የቱቦ መቆረጥ ዘይቱ ወደ ውጭ ሲወጣ ሙሉ ለሙሉ መሪው ደረቀ። መሪው ደረቀ ማለት አይታዘዝም፣ ወዳም አይልም ወዲህም አይልም፣ ምንም ነገር የለም። እሱ በፈለገበት ብቻ መበጣጠስ ነው ማለት ነው። ምክንያቱም እንደዛ ሲሆን ነው አንደኛ መኪና የሚገለበጠው የመሪ አለመታዘዝ ችግር ነው የመጀመሪያው። ከዛ ደግሞ ምንድን ነው ፍሬን መበጠስ። እነዚህ ነገሮች ናቸው ለመኪና አደጋ አስከፊ አደጋ የሚጥሉት ማለት ነው። እኛ ደግሞ በሰዓቱ post በምናደርግበት ሰዓት መኪናውን አላቆም ነው፣ already አቀበት እየፈለግን ነው። ቢያንስ እንኳን እነሱ እንዳይጨነቁ ብዬ መሪው አልታዘዝም ካለኝ በኋላ በትግል ቢያንስ 1-2 ኪሎ ሜትር ሂጃለሁ። በትግል ማለት ነው። ደግነቱ ማታ ነው፣ እንስሳትም የለም፣ ልጅም የለም፣ ምንም የለም። ቀጥ ብሎ ይሄዳል ማለት ነው። ከዛ በኋላ ከሄደ በኋላ ቁሞ እንኳን ቀስ አድርገን even ስናስነሳው እንኳን መዞር አይችልም። ምናልባት መካኒኮች ምናምን ይሄን ቪዲዮ ስታዩ ችግሩ ሊገባችሁ ይችላል፣ ልትረዱ ትችላላችሁ። ከዛሊክ መኪናው ላይ የተፈጠረው ይሄ ነው። ጫካ ነው፣ ማናቀው ሀገር ነው። መንገዱን አይተነው አናቅም። መኪና መሪ እምቢ ብሏል። በዚህ ሰዓት ላይ የሚፈጠረውን እናንተ ላይ አእምሯችሁ ላይ ሊከሰት የሚችለውን ማሰብና መገመት አይከብዳችሁም ብዬ አስባለሁ። እስኪ ወንድሞቼና እህታችን ትጨምርና እምለው ይኖራል ደግሞ ስለሌላ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናላችን ተመልካቾች፣ እንግዲህ ያው ለምለም ተናግረዋለች፣ ማሜም ተናግሮታል። ምንም ያው ያሉት ነገራቶች እውነታው ይሄ ነው።
የሀገራችን መንገዶች በተለይ ክፍለ ሀገር አካባቢ ያሉ በጣም ያሰጋሉ። ብዙ አደጋዎችም እየተፈጠሩ ያሉት እዛ አካባቢ ነው እና የመንገድ ትራንስፖርት ያንን ነገር ቢመለከተው በጣም ትልቅ ነገር ነው። እና ደግሞ አንድ እነማሜ ምንድን ነው አገሩን አያውቁትም። ቡታጅራ እንደዚህ እየሄዱ ያሉት እኔ እንጃ ሙሉ በሙሉ ያውቁታል ብዬ አላምንም። እና መንገዱን ቢያውቁት ቢመላለሱበት ያንን ችግሩን ለመቋቋም ይችላሉ። ግን እዚህ ጋር መሪ ነው እምቢ ያላቸው ያለው ማለት ነው። በጣም ይከብዳል። እና ብቻ አልሐምዱሊላ ዋናው ነገር ከዚህ ነገር መውጣታችሁ ነው። ከዚህ ነገር በሰላም በጤና መውጣታችሁ ይሄ አንድ ትልቅ ኒዕማ ነው። ወላሂ ሀገራችን መንገዶች በጣም ያሰጋሉ፣ የምር ማለት ነው። ወደ ክፍለ ሀገር ስንወጣ ካያችሁት ብዙ ኮረብታ መንገድ ነው፣ ለመኪና ምቹ አይደለም። ያ ያ ነገር ቢስተካከል ቢያንስ የመኪና አደጋዎች ይቀንሳሉ ብዬ ተስፋ ብዬ አምናለሁኝ። ብዙዎቻችንም እንደዛ ነው የምናምነው እና
እና ግን በዚህ ሁሉ በጣም ይቅርታ ጠይቃለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድሬ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንግዲህ የተፈጠረው ነገር ብዙዎቻቸው ገልጸውታል። እኔ አንድ መናገር የምፈልገው ነገር እኛ የለጠፍነው ዱአ አድርጉልን ወይም ጸሎት ብለን ነው የለጠፍነው። ግን ብዙዎቻችሁ ለምን ሰው ታስጨንቅ? ከዚህ በላይ የሚያስጨንቅ ነገር የለም። ከመኪና አደጋ በላይ ምን ሊፈጠር ይችላል? የሰው ልጅ ህይወት የሚጠፋው በመኪና አደጋ ነው። በጣም ጨንቆን ነበር እንደዛ የለጠፍነው። ብዙዎቻችሁ ግን prank ነው የምትሳደቡም አላችሁ። በጣም የእውነት እኔ አዝኛለሁ።
አእምሮ የሚነካ ነገር ነው የሚሳደቡ።
ወላሂ ባነበብኩት comment አወቀላችሁ እሰይ አብዝታችሁት ነበር። በሰው ሞት የምትደሰቱ ናችሁ አብዛኞቻችሁ ያነበብኩት comment
ግን የእውነት አሁን እኛ የሆነ ነገር ገደል ብቻ የሆነ ነገር ቢፈጠር ተፈልገን እንገኛለን። የሆነ ጊዜ ያው ደስ ይላችሁ ነበር ማለት የሆነ አሁን በስ እንደሰራችሁ
አስክሬናችን
እንደገና ደግሞ በጣም ደግሞ በጣም ደግሞ ያናደዱኝ ምኖች እንደሆነ ታውቃለህ?
ይጸጸቱ ነበር።
ቢያንስ ችግሩን እንኳን መረዳት የማይችሉ ዩቲዩበሮች፣ የምር ዩቲዩበሮች ጽሁፉን ብቻ አይተው ምን ይላሉ? አንዳንዴ ምንድን ነበር ያነበብነው?
ተጠልፈዋል የሚል አለ።
አይደለም፣ አረ የሆነ እንትን አልሐምዱሊላህ ምናምን ብዬ እኔ እነሱን የዋህ ተመልካቾች አሉ። ግን እነሱ ብልጠት ነው የተጠቀሙት። ዩቲዩበሮቹ ደውለው እኔ ላይ ምን ያደርጋሉ? ችግሩን voice ይቀዳሉ፣ voice ይቀዳሉ።
ያደርጋሉ፣
ጭንቅ ላይ ያን የነበርን ወላሂ።
ከዛ በኋላ live ኦችን ቅድም ላይ እየተመለከትኩ ነበር እኔ live ኦች ምንድነው ያደረጉት? ተመልካቾች እናንተ ባታውላቸው ኑሮ አይጠግቡም ነበር።
ወላሂ በጣም
አስመሳዮች፣ አረ እንደው በቃ የስድብ ማት ማን ይሄን ያደርግ?
ወላሂ እዚህ ጋር አንድ ነገር ግልጽ ማድረግ የሚያስፈልገው ነገር ምንድን ነው? እኔ ካነበብኳቸው comment ኦች መኪናው ላይ ሆነ እያነበብን ነበር ነው። በወንጀላችሁ በራስ ትናንትና በሰራችሁት ወንጀል ነው በምናምን ነው ምናምን ብዙ ነገር አለ። እሱን ተውት። ምን ማለት የሆነ ተራ የሆነ ነገር ነው። ነገር ግን እኛ የጻፍነው ነገር ምንድን ነው? ዱዓ አድርጉልን።
እዚህ ጋር ማለት ነው እነማሚም የተናደዱበት አንድ ነገር አለ። እኔም ግን የታዘብኩት ነገር ነው እውነት ለመናገር ማለት ነው። አንዳንዴ እኛ ዩቲዩበሮች በተለይ YouTuber ስንሆን አዎ የምንሰራው ቪዲዮ ያስፈልጋል ሊሆን ይችላል። ግን አንዳንዴ ደግሞ የምንሰራውን ቪዲዮ ሙሉ መረጃና ሙሉ ነገር ቢኖረን የተሻለ ነገር ነው ማለት። Commentator ኦች አላችሁ በጣም አስቀያሚ ነገር የምትጽፉ፣ በጣም በጣም እኔ እንጃ ከሰው ልጅ የማይጠበቅ commentator ኦች አሉ። ምናልባት እነሱ prank ም ሊያደርጉ ይችላሉ። Prank መሆኑን ራሱ ማረጋገጥ የምንችለው ከወጡ ካየናቸው ያ ቪዲዮ ከተለቀቀ በኋላ ነው እንጂ የሆነ ሰው እኔ እንጃ ዱአ አድርጉልኝ ብሎ ለ prank ይለቃል ብዬ አላምንም፣ እንደኔ ማለት ነው። እና አብዛኞቻችን YouTuber ሰርተን ወይም ደግሞ view ለመሰብሰብ ነው አብዛኛዎቻችን የምንሰራው ያለ መረጃ ያለ ምናምን። እና ቢያንስ መረጃ ኑሮን ብንሰራ የተሻለ እኔ እንደኔ ማለት ነው። አንዳንዴ በተለይ YouTuber ኦች አሁን እነ ማሜን እኔ አንድ ነገር መናገር የምፈልገው ለነሱ መረጃ ቢኖረን የተሻለ ነው። የማናቅበት ሀገር ስንሄድ የማናቀው ወይም ደግሞ ሂደንበት የማናቅ ሀገር ሲሆን በእግር እሺ፣ ግን በመኪና ሲሆን መረጃ ቢኖረን፣ መረጃ ብንሰበስብ ስለ መንገዱ፣ መንገዱ ላይ ምንም የሚያጋጥሙ ነገሮች አሉ፣ ናዳዎች ሊኖሩ ይችላሉ፣ የተለያዩ ነገሮች ሊኖሩ ይችላሉና ያንን መረጃ ቢኖረን የተሻለ ነው ባይ ነኝ። ብዙዎቻችን ማለት ነው አንድን ነገር ስንሄድ ወይም ደግሞ ያንን ቦታ ላይ ለመድረስ ስንፈልግ በተለይ በመኪና ስንሆን ህይወት ነው የምናያዝ ነው የራሳችን ህይወት የብዙ ህይወት ነው ይዘን የምንጠፋውና በቃ ስለ ቦታው ስለ ሀገሩ መረጃ ቢኖረን የሚል አስተያየት አለኝ። አሁንም ቪዲዮ ተመልከቱ ማለት ነው። አላህ ደስ ብሎኛል የምር ደህና በመሆናቸው ብቻ።